ያው ምን መሰላችሁ፣ አመራሮች አንዳንድ ጊዜ ሲመሯችሁ አንድ የሚገድባቸው ነገር አለ። ነጭ ነጩን ለእናንተ አይነግሯችሁም። ትንሽ ሸወድ ሸወድ ያደርጋል። ለምንድን ነው? የመንግስት አሰራር እንደዛ ነው። የጨከነ ነገር እንኳን ቢኖር ለህዝብ ለመናገር ያው principle ኡ አይፈቅድም። እኔ ግን የምነግራችሁ ነጭ ነጩ ነው። በመጀመሪያ ደረጃ አሁን የምንሄድበት ጦርነት ፍትሐዊ ነው። ለምንድን ነው የምንሄደው? የሰው ሀገር ልንኖር ነው የምንሄደው? ለመንግስት ስንል ነው የምንሄደው? ለማን ስንል ነው የምንሄደው? መጀመሪያ ማመን ያለብን ፍትሐዊ ነው ወይ? አዎ፣ እዚህ ላይ የምንሄደው ለመንግስት ስንል ለማንም ስንል አይደለም። የምንሄደው በአማራነታችን በማንነታችን ለመጣ ጥቃት ድንበራችን ተገፍቶ አፍንጫችን ላይ ደርሰው አማራ አህያ ነው፣ ነጭ ነጩ ነው መነጋገር። አማራ memory ው short ነው፣ አማራ ፎጣ ለባሽ ነው። ይሄን ፎጣ ለባሽና አህያ አማራ memory ው short ስለሆነ 82 እያታለልነው ነው ያለፍነው። 82 ምን ብለው ነው ያለፉ? ነፃ አውጪ አይደል? ጸባችን ከደርግ ጋር ነበር የሚሉት። ነፃ አውጪ እያሉ አለፉና ለአርሶ አደሩ ነው ለገበሬው ነው አሉና ልክ አዲስ አበባን ተቆጣጥሮ ሲጨርሱ ምንድን ነው ያደረጉት? የመጀመሪያው የጎጃም አርሶ አደር በላቡ የገዛውን መሳሪያ ምን ማለት ነው? መውረስ። አንድ ብቻ አይበቃቸውም። ገንዘብ አለው ብሎ ከታሰበ ለፍጥኝ ይታሰርና በራሱ ወንድም ሁለተኛውን ደግሞ ገዝቶ እንዲያመጣ ይደረጋል። ስለዚህ ለአንተ ነው ብሎ የሄደ ሰው ለእሱ እንደሆነ አሳይቷል። ያ ሁሉ ተጠራጥሮ ለአንተ ነው ብሎ የሄደ ሰው ለእሱ እንደሆነ አሳይቷል። ያ ሁሉ ተጠራጥሮ እኮ መሳሪያ የት ነው የገባው? ትግራይ። አሁንም ያችኑ ዘዴ አማራ memory short ነው ብዙ አያስብም ብለው ስለሚያስቡ አሁንም ያንን ከብልጽግና ጋር ነው አንተ ጋር ምን አለኝ እያለ እንደገና እየመጣ ነው። አማራን እናወራርዳለን፣ ሂሳብ እናወራርዳለን። አወራርደዋል። በያዟቸው ከተሞች ሚስቱን እየደፈረ ባልዮ በግዴታ እንዲያይ ተደርጓል። አላይም ያሉት ሶስት አራት አርሶ አደሮች ሞተዋል። ሚስታቸውን እየደፈሩ አንተ ሴት ነህ እያሉ የሚያሳዩቸው ደግሞ በሕይወት አሉ። ግን በሕይወት እንዳሉ አይቆጠርም። አማራ ላይ ብዙ ነገር ተደርጓል። ቀልድ የበዛበት ትግል አያስፈልግም። የትም ሰዓት አሁን የምር ትግል ላይ ነው። ውስጥ ገብቶ የሚረብሽንን ውስጥ ገብቶ የሚያሰልጥንን አንጠብቅም። ስንት ባንዳዎች ናቸው እነ በላይ ዘለቀን ያን ጊዜ ሲመጡ ችግር ውስጥ ሲፈጥሩ የነበሩ። አሁንም እነሱ ይመጣሉ ብሎ ከተለያየ ከአዲስ አበባ ጋር connection የፈጠረ የቢቸናም ሰው፣ የደብረ ወርቅም ሰው፣ የሞጣም ሰው አለ። ብር እየተላከለት አማራን እየሸጠ መንገድ ሊመራ የተዘጋጀ፣ ሲመጣ አስተዳዳሪ ሊሆን የተዘጋጀ አለ። እሱን ነው ቀድመ ማረድ። ያንተ ጠላት እሱ። ስለዚህ የተደራጀ ነው። ውጊያው ከቼዝ ጨዋታ ወደ ዳማ ጨዋታ መጥቷል። ምናልባት ወታደሮች ካላችሁ ይሄ ውጊያ ህዝባዊ የሆነበት ምክንያት መካናይዝዱ ፈርሶ 4 ሚሊዮን ህዝብ ፊት ለፊት እየመጣ ተመጣጣኝ 4 ሚሊዮን ሲሆን 6 ሚሊዮን ሆነ የምትከላከለው እንደ ቼዝ ጨዋታ ቁጭ አድርገህ በሳይንስ የምትለው አይደለም። ዳማ ዳማ አይታችኋል። ትሰጣለህ፣ ትበላለህ፣ ትሰጣለህ፣ ትበላለህ። Corner ሯን ይዘህ ከነገስክ በኋላ አትነካም። ስለዚህ መሀል ያለችዋን ንጉሥ አምጥተህ corner ሯን መያዝ ነው። የዛ ደግሞ የጎጃም ሰው advantage አለ። ለምን? የተወሰነው በሞጣ በኩል በድልድዩ ወደ ጋይንት ይተማል። የተወሰነው በመርጦ ለማርያም በኩል ተሻግሮ በዛ በኩል ይሄዳል። የወሎና የሸዋው በወልዲያ መስመር ይሄዳል። ተመን ድንበራችን ላይ እንገናኛለን። ማን ነው የሚያቆመው? ማን ያቆማል? እንኳን አይደለም እዚህ 6 ሚሊዮን ሰው ለምን 100 ሚሊዮን ሰው ይመጣ ማን ያቆማል? በዚህ ተደራጅተህ በ5ና በ10 ቀን ውስጥ ጦርነቱ መጠናቀቅ አለበት። በሬና አንድ አህያ በረሃ ላይ ወደቁ። አህያው በጣም ጠገበና ጮኸ። ነጩ በሬ ተው አትጩህ አለ። ጥቁሩ በሬ ምን አገባህ? አህያው ሲጮህ ሰማና ጅብ መጥቶ በላ። ከዛ በኋላ ነጩ በሬ እባክህ እኔ እናንተ አለን ተዋግተን ይሄንን አህያ እናድነው አለ። እኔ ምን አገባኝ አለ። ጮሆ ነው የበላው ምን አገባኝ አለ። ከዛ ጅቡ ተመልሶ መጣና ጥቁሩን በሬ ያዘው። ጥቁሩን በሬ ሲይዘው ጥቁሩ በሬ ምን አለ? አይ ምክር ከነጭ በሬ ቀረ።
ምክር ዛሬ ላይ ናት። ገና አፍንጫችን ላይ በልተው ሳይጨርሱት ወገኖቻችንን እየበሉ ናቸው፣ እየበሏቸው ነው፣ እየቆረጠሟቸው ነው፣ እየደፈሯቸው ነው፣ እየተሰቃዩ ነው። የእኛ አንድ ቀን እንኳን እዚህ መቀመጥ ጀግና እንደ ሰው ምን ይላችሁ? ሙስሊሞች ያላችሁ፣ ክርስቲያኖች ያላችሁ ዛሬ ጾም ላይ ናችሁ አይደል? ክርስቲያኖች እንዴት ትጾማላችሁ ዛሬ? እኔ አሁን ስጋ ነው የምበላው። ለምን ጾማለሁ? እምነት ካለኝ የእግዚአብሔር ከሆንኩ ላሊበላ ላይ ቆሞ ሽንቱን እየሸና ፎቶግራፍ ሲልክ ዛሬ እዚህ ይገኝ ነበር? ለምን እናስመሰላለን? ዛሬ እዚህ አልገኝም። እምነት ካለኝ ላሊበላ ተደፍሮ እላዩ ላይ ሽንት እየተሸና ፎቶግራፍ እየተለቀቀ እኔ ዛሬ ጾም ስጾም አላፍርም? ማፈር አለብን። አንድ መስጊድ ላይ ሄደው መስጊድ ላይ ዳቦ እየጋገሩ ሰዎች ሶላት እንዳያደርጉ እየተከለከሉ ሲመጡ እኔ እዚህ ነኝ አይደለም። ይሄ እኮ ዓላማ የሌለው group ነው። ቢኤም መተኮስ፣ ታንክ መተኮስ፣ ጀት ማብረር፣ ሚሳኤል መተኮስ እኮ ያለው መከላከያ ነው። ቶሎ ብለን ገብተን ይህን ጊዜ በክፍተቱ ለምን አንሞላ? ቢቸና 30,000 ሰው ለምን አታስቀምጡ? ደብረ ወርቅ የተሰጠውን ሁሉ ነገር አድርጎ ለምን አንይዝ? ሰልጥነን እኮ ባንታኮስን መቅጣት እንችላለን። ይኸው እነሱ እኮ የሚማርኩት እዛ የሰለጠኑ ሰዎቻቸው ናቸው። ነገ ጠዋት እኛ መማረካችን አይቀርም። ታውታላችሁ። ደግሞ ቀላል ቀን በ5 በ6 ቀን ታውታላችሁ። ታንክና ቢኤም ስንማርክ ያን ጊዜ ማን እንደሚነዳልህ አለ። አሁን እንኳን የሚነዳ የለም። በዚህ ልዩ ተሰጥኦ ያላችሁ ተመዝገቡ ቀድማችሁ፣ ቢቸና ወረዳም ያላችሁ ካላችሁ ማለት ነው። ስለዚህ ወደ መከላከያው በፍጥነት ገብተን ስልጠናውን ወስደን ሀገራችንን ኢትዮጵያ መጠበቅ አለብን። አሁን እንደ ክልል አማራ እንትን ተባለ እንጂ እንደ ሀገር ኢትዮጵያ ነው። አሁን ክትፎ እየተበላ ለዓላማ ዝናብ እየተመታ ነው። ስለዚህ ውስጣችን ይጫር የሆነ ነገር። እነሱ ሀሺሽ የሚያጨሱ ለምን ይመስላችኋል? ዓላማ የላቸውም። ወረራ እንደሚወሩ ያውቁታል። እኛ ግን ሺሻችን ምንድን ነው? ብሶታችን፣ አህያ መባላችን፣ memory short መባላችን፣ ፎጣ ለባሽ መባላችን፣ አንድ ትግሬ 250,000 አማራ ነው መባላችን ሀሺሻችን እሱ ላይ ነው። እሱ ነው የሚያታግል፣ እሱ ነው መብትን የሚያስከብር። ከዛ በኋላ የማይደራደር የማይነቃነቅ አማራ ትሆናል። አለበለዚያ ግን እንደተባለው ምክር በነጩ በሬ ቀረ። የራሳቸው መለስ ዜናዊ ብሎታል እኮ፣ አማራ የነቃና የተደራጀ ቀን ወልቃይትን ጸገዴንና ራያን አይደለም ሌላም ነገር እንዳትጠይቅ ይውጣል። ሁላችንም እዛችሁ ላይ ፊት ለፊት ነው ያለው። ሁላችንም አለ እዛችሁ ላይ በ5 በ10 ቀን ልዩነት ውስጥ እንመጣለን። ስለ ምግብ፣ ስለ ስንቅ፣ ስለ ነዳጅ አትጨነቁ። መሳሪያ ያለው ሰው፣ መሳሪያ መሄድ የማይችል ሰው ለሚሄዱ ወጣት ይስጠው፣ መዝግቦ ይስጠው። ነፃ ሲሆን ይመለስለታል።